ሃይማኖቶችን ከሃይማኖቶች ለማቃቃር ሆን ብለው የሚዲያ ዘመቻና የፕሮፓጋንዳ ስራ የሚሰሩትን አካሎች በነቢያችን ዓለይሂ ሰላቱ ወሰላም ጉዳይ ላይ የማንደራደር ስለሆነ ነቢይ ነኝ፣ የመስጊድ ኢማም ነበርኩኝ እያለ የሚያስወራ በቪዲዮ የለቀቀ ፕሮቴስታንት ወገኖቻችን ጋር ለማጋጨት ሙከራ ያደረገ አካል ጉዳዩን ከሙስሊሙ ማህበረሰብ ክፍል በቀረበልን ጥያቄ መሰረት ለሕግ ክፍል ተመርቶ ጉዳዩ በሕግ እንዲያዝ መመሪያ ተሰጥቶበታል። እኛ ሙስሊሞቹ የማንንም ሃይማኖት ማቋሸሽ፣ ማንንም ማህበረሰብ መንካት፣ ማስቀየም መርሃችንም አይደለም፣ ሃይማኖታችንም አይፈቅድልንም። ሌሎችም ይህንኑ መርህ እንድትከተሉ እያሳሰብን ሀገራችንን የሰላም፣ የደህንነት፣ የብልጽግና፣ የዓፊያ፣ የመከባበር ሀገር አላህ ያድርግልን። ያለንበትንም ችግር በረሕመቱ አላህ ያንሳልን። እንዋደድ።
የሚሉት ነገር አለ። እሱ ማንን ነው ሰላም የሚሉት ነው አንደኛ ጥያቄ። ሁለተኛ ጥያቄ ወደ መካ ስኬት ተታጥቦ አዲስ ልብስ ተለብሶ ነው የሚኬደው። ወንዶቹ ጸጉራቸውን ይላጫሉ። ካላጩ መጨረሻ ላይ ጨርሶ ሲወጡ ሴቷም ወንዱ መቀስ በር ላይ
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ይህንን ቪዲዮን share አድርጋችሁ ለዚች ለወገናችን አድርሱልኝ። ምንድነው የምትለው? እስልምና ውስጥ በነበርኩበት ጊዜ ብዙ ጥያቄዎች ተፈጥረውብኛል፣ ሙስሊሞች መልሱልኝ ብላ ስለ ሀጅ ጥያቄ ጠይቃለች። በመጀመሪያ ወገናችን እኛ ሸቃሎች ከኢትዮጵያ ወጥተን ወደ ተለያዩ አረብ ሀገራቶች ስንሄድ አረቦች ሙስሊሞች ናቸው፣ ሀብታሞች ናቸው የሚባል ነገር በጭንቅላታችን ስለተሞላ እንደነሱ እስልምና ሃይማኖት ብቀበል ብዙ ብር ይሰጡኛል ብለሽ እሺ ብለሻቸው ነው እንጂ አንቺ ወደ እስልምና አልገባሽም። ስለ እስልምና ምንም አታቂም። ስለ እስልምና ብታቂ ኖሮ ሀጅ በሚደረግበት ሰዓት አሰላም አለይኩም ይባላል እያልሽ በጣም ትልቅ ስህተት ተሳስተሻል። ሀጅ ሲደረግ አሰላም አለይኩም አይባልም። ስለዚህ አንቺ በትክክለኛም እስልምናን አልተቀበልሽም፣ ስለ እስልምናም አታቂም። ምናልባት ብር ቢሰጡኝ ብለሽ ገባሽ፣ ብር አልሰጡሽም። አገሬ ስትሄጂ አይ እስልምና ውስጥ ነበርኩ እያልሽ ነው። ስለዚህ አንቺ እስልምናንም አታቂውም፣ ሙስሊምም አልነበርሽም፣ ብርም አልሰጡሽም። ነገሩ ይሄ ነው፣ ይሄ ነው ድራማው እንጂ አንቺ እስልምና ውስጥ ብትኖሪ እስልምና ቢገባሽ ኖሮ ሀጅ ሲደረግ ሰላም አለይኩም አይባልም። ለበይክ አላሁመ ለበይክ ነው የሚባለው። ለበይክ አላሁመ ለበይክ ብሎ ማለት አዎ አምላካችን አላሁ ሱብሓነሁ ወተዓላ አንተ ታላቅ አምላክ ነህ፣ አንተ የነቢያት አምላክ ነህ፣ አንተ የነ ክርስቶስ፣ የነ ማርያም፣ የነ አብርሃም፣ የነ ሙሴ አምላክ ነህ፣ የሰማይ የምድር አምላክ ነህ። አዎ አንተ አምላክ ነህ፣ አዎ አንተ ፈጣሪያችን ነህ ማለት ነው እንጂ ሰላም አለይኩም አይባልም። ሌላው ይታጠባሉ ላልሽው መታጠብ እኮ ጥያቄ አይደለም፣ ንጽህና እኮ ነው። ጸጉሩን መላጨት ንጽህና ነው። አምላካችን አላሁ ሱብሓነሁ ወተዓላ አዞን ትእዛዝ ነው። አንቺ ምግብ ከመብላትሽ በፊት የምታደርጋቸው መስፈርቶች አሉ አይደለም? ያ መስፈርት እኮ ነው። ሀጅ ስናደርግ የምናደርጋቸው መስፈርቶች ናቸው፣ የምናደርጋቸው ስርዓቶች ናቸው። አልሐምዱሊላህ ረብል ዓለሚን እዚህ አለቀ። ይሄ ነው ስለ ሀጅ የሚደረግ ጉዞ። እንግዲህ አንቺ የሃይማኖት ችግር የለብኝም ብለሽ ጥያቄ ከጠየቅሽን አይቀር እኛም ደግሞ አንቺን እንጠይቅሻለን። ከክርስትና እስኪ መልሽልን፣ ያልገባን ነገር አለ። እንግዲህ ክርስትና ብዙ ጊዜ ኑ ወደ ክርስትና ሃይማኖት እየተባለ እንጠየቃለን። ኢየሱስ ፈጣሪ ነው እንባላለን። መጽሐፍ ቅዱስ ላይ ኢየሱስ ፈጣሪ ሳይሆን ፍጡር ነው ነው የሚለው። ለምሳሌ ኤፌሶን 4:24 ላይ ኢየሱስ ክርስቶስ የተፈጠረ ሰው ነው ተብሎ ተቀምጧል። እናንተ ግን ፈጣሪ ነው ትሉናላችሁ። እስኪ አልገባንም፣ ይህንን አስረዱን። መጽሐፍ ቅዱስ ላይ የት ቦታ ነው ኢየሱስ ፈጣሪ የተባለው? ለምሳሌ ማርያም የፈጣሪ እናት ናት ትላላችሁ። እስኪ አስረዱን። የት ቦታ ነው ማርያም የፈጣሪ እናት ናት የሚለው? እስኪ ስላሴ ትሉናላችሁ። የት ቦታ ነው ስላሴ ያለው? እስኪ አሳይን ከመጽሐፍ ቅዱስ እስኪ አስረጅን። አልገባንም ይሄ ነገር። ጥያቄ ስትጠይቂ መጠየቅም አለብሽ። እና እንደ ከሃይማኖት ከቁርአን ላይ አምላካችን አላሁ ሱብሓነሁ ወተዓላ ጸጉራችሁን ላጩ ብሏል በቁርአን ላይ። ቁርአን ላይ ያለውን ከቁርአን እንደመለስንልሽ ሁሉ ከመጽሐፍ ቅዱስ አድርገሽ እንድትመልሽልን ነው እንግዲህ የምንጠይቅሽ ማለት ነው። ጥያቄውን በአግባቡ ትመልሽ።
ቆንጆ ቆንጆ ሴት ለማግኘት ነው። ቁርአን ላይ ኢየሱስ ዳግም ሲመጣ ሚስት ያገባል ይባላል። እዛ ሀገር ላይ ከመንግስት ሰማያት ላይ ከሚያገኙት መልካም ነገሮች አንዱ ሴቶች ናቸው።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ሚሽነሪ ፕሮቴስታንቶች ሰዎችን ወደ ፕሮቴስታንት ሃይማኖት ለማምጣት የተለያዩ ዘዴዎችን እንደሚጠቀሙ ታዝበናል። የመጀመሪያውና እናንተ የምታውቁት ማህበረሰብ በድርቅና በጦርነት ሲጎዳ የኢኮኖሚ ችግር ስለሚያጋጥመው ዘይትና ስንዴ ይዞ በመሄድ ኑ ቶሎ ፕሮቴስታንት ሁኑ፣ እኛ ስንዴና ዘይት እንችላለን የሚለው ነው። ሌላኛው ደግሞ መሀይምነት ነው። መሀይምነት ብሎ ማለት በተለያየ አካባቢ የተለያዩ ወጣቶች ድድ ማስጫ ቁጭ ብለው የሚውሉ፣ ጭንቅላታቸው ለስራ ፈጠራ ዝግ የሆነ፣ ቤተሰቦቻቸውን የሚያስቸግሩ፣ ራሳቸውንም ቤተሰቦቻቸውንም መለወጥ የተሳናቸው፣ ከቤተሰቦቻቸው ጫት መቃሚ አምጡ እያሉ ቤተሰቦቻቸውን የሚያስቸግሩ ድክርት ያሉ ወጣቶችን ያፈላልጉና ትንሽ ያበሏቸዋል፣ ያጠጧቸዋል፣ ትንሽ ገንዘብ ይሰጣቸውና ያለባብሷቸውና ከእስልምና ወጥቻለሁ በል ድራማ ስራ እያሉ ሲያጃጅሏቸው ይውላሉ። ለምሳሌ አብዱልቃድር በሰፈር የሚውል አደገኛ ቦዘኔ፣ ራሱንም ቤተሰቡንም መለወጥ እየተሳነው ጫት መቃሚ አምጡ እያለ ቤተሰቦቹ ሲያስቸግር የሚውል ነው። ለምሳሌ እሱ የተናገራቸውን ሙሉ በሙሉ እስልምና ውስጥ የሌሉ ናቸው። ምንም አያውቅም። እንግዲህ ትታዘቡታላችሁ እናንተ ማለት ነው። ስለዚህ እንደዚህ እያደረጉ ነው እንጂ ወደ ፕሮቴስታንት ማምጣት የሚፈልጉት በእውቀት ወይም መጽሐፍን ገልጦ ሃይማኖትን በመስበክ አይደለም። ለምሳሌ ዛሬ አቶ ሶፎንያስ በቆንጆ ሴት ላይ ሙድ ስትይዝ ነበር። አንተ ቆንጆ ሴት ጋር ፎቶ ስትነሳ እየዋልክ፣ ቆንጆ ሴት ለማግባት እየጓጓ፣ ቆንጆ ሴት ስታገቡ church ወስዳችሁ እያስቀደሳችሁ፣ ቆንጆ ሴት አግብታችሁ ልጆች እየወለዳችሁ ስለ ቆንጆ ሴት ላይ ሙድ ትይዛለህ እንዴ? ነው ክርስትና ስለ ሴት የሚያስበው ምን አይነት አስተሳሰብ ነው? ቆይ ለመሆኑ ቆንጆ ሴት በገነት ማግኘትን እንደ ነውር እንድትቆጥሩ ያስተማራችሁ ሞኝ አስተማሪ ማን ነው? ይህም ብቻ ሳይሆን በጣም በርካታ ማቃቸው ፕሮቴስታንት የሆኑ ሴት ወጣቶች አውቃለሁኝ። ዘንጠው ጥፍራቸውን አሳድገው ጸጉራቸውን አስረዝመው ቅርጽ የሚያሳይ ልብስ እየለበሱ ወንዶችን ወደ ጌታ የሚያመጡ፣ ወደ ጌታ ያመጣሉ። ዘንጠሽ የምታምሪ ሆኘሽ ወንድን ወደ ጌታ አምጪ፣ ሙስሊሙንም ሆነ ኦርቶዶክሱንም ወደ ጌታ አምጪ የምትሏትን ቆንጆ ሴት ረሳችኋት። እንደውም እናንተ እንደ ሃይማኖት ማህበረሰቡን የታል ያነጻችሁት? ቆንጆ ሴቶች አይደሉም እንዴ የዝሙት ንግድ ፍቃድ አውጥተው ዓለሙትን በዝሙት እየገፏት ያሉት? እንደ ሃይማኖት እኮ ክርስትና ይህንን ማስቆም ነበረበት እኮ። እንደ ሃይማኖት እስኪ ሴቶቻችሁን አንጹ። ሲቀጥል እንደው ለሴት ያላቸው አመለካከት በጣም ነው የሚያስቀው ማለት ነው። ሌላኛው ነገር እኛ ሙስሊሞች በምድር ላይ የተፈተንበትን ነገር በገነት እናገኛለን። እንዲያውም ገነት ብሎ ማለት የሰው ልጅ የተፈተነበትን ሲያገኝ ነው። አንተ ክርስትና ገነት ውስጥ እኮ ሲጀመርም 100 እጥፍ ሚስት ታገኛለህ። ይህም ብቻ ሳይሆን በክርስትና አስተምሮ መላእክት እንሆናለን ነው የምትሉት። መላእክት የሚሆኑት እኮ ያቺ ሰባት ወይም ስምንት ወንድማማቶችን ያገባችሁ እንጂ ተራው ህዝብ አይደለም። ተራው ህዝብ 100 እጥፍ ሚስት አለልህ እኮ። ሲቀጥል መላእክት እንሆናለን ላልከው የመላእክት አስተምሮ በክርስትና ግልጽ አይደለም። መላእክት ፈጣሪውን አምጾ ሰይጣን የሚሆን ነው። ስለ መላእክት አስተምሮ ግልጽ ሳይሆንም መላእክት ሆናለሁ ትላለህ። የሰው ልጅ በለፋበት ልክ ነው እንጂ ማግኘት ያለበት። አንተ የመላእክትን ስሜት ታውቀዋለህ?
ምንን አስመልክቶ ነው በየዓመቱ በጉን የሚያርዱት?
አታውቀውም።
ለማብራራት ቢሞክሩ ምንነቱንም አያውቁትም። ለምንድን ነው በግድግዳው ላይ ደም የሚቀቡት በጉበኑ ላይ? መጽሐፍ ላይ ሲነግረን እኮ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ ክርስቲያን ወገኖቻችን? እኛ ሙስሊሞች ለአረፋ የምናርደውን በግ ኢየሱስ ለኃጢአታችን ሞተልን ከሚለው እምነታቸው ጋር ያመሳስሉታል። ወገኖቻችን በመጀመሪያ እኛ ያረድነው በግ ነው። ሲቀጥል ለኃጢአታችን አይደለም ያረድነው። እናንተ እኮ ከአዳም የወረስነው ኃጢአት አለብን ስለምትሉ ነው ኢየሱስ መሞት አለበት ብላችሁ በኢየሱስ ላይ የሞት ፍርድ የፈረዳችሁት። በጣም ያሳዘነኝ በግና ሰው እንዴት ታወዳድራላችሁ? ደግሞ የገረመኝ ሮሃማ ለምንድን ነው የሚያርዱት ብለሻል። ካሌብ ደግሞ አያውቁትም ብሏል። በጣም ተሳስታችኋል። እኛኑ ጠይቁን፣ የሃይማኖቱ ባለቤቶች ስለሆን ማለት ነው። እኛ ለአረፋ በግ የምናርደው አጠቃላይ አረፋ ታሪኩ የሚያያዘው ከታላቁ ነቢይ ከአብርሃም ጋር ነው። አብርሃም እንደሚታወቀው በህልሙ ልጁን ሲያርድ አይቶት ነበረ። ይህንን ደግሞ ለማረድ አምላኩን ለማታዘዝ እስማኤልን ይዞ ሄደው አምላካችን አላሁ ሱብሃነሁ ወተዓላ በልጁ በእስማኤል ምትክ በግ ሰጥቶታል፣ በግ አርዷል። ስለዚህ አረፋ ሀጅ የምናደርገው የአረፋ አጠቃላይ ceremony ው በግ የሚታረደው የአብርሃም አስተምሮና የአብርሃም እምነት ስለሆነ ነው። ሃይማኖታችንም አብርሃም ያደረገውን ነው እያደረግን ያለ ነው። ሲቀጥል ለአረፋ የሚታረደው በግ ለድሃ ይሰጣል። ለአረፋ የታረደው በግ አብርሃም በልጁ ምትክ ያረደው በግ ነው። ይሄ ነው የሃይማኖት አስተምሮ ማለት ነው። እና ታርዶም ለዛ ለድሃ ይሰጣል እንጂ እኛ ኃጢአት ስላለብን ኃጢአታችን እንዲሻር ብለን ደም እያፈሰስን አይደለም። እንግዲህ ወገናችን ካሌብ ደሙ ጉበን ይቀባል ምናምን ስትል ነበረ። ይህንን ያነሳ አምራል። እንግዲህ እናንተ ኢየሱስ ከአዳም ለወረስነው ኃጢአት ነው መሞት አለበት ብላችሁ በኢየሱስ ላይ ሞት ፈርዳችሁበታል። በኢየሱስ ላይ ስለት አንስታችኋል። በመሆኑም እንግዲህ ኢየሱስ መስዋዕታችን ነው ካላችሁ መጽሐፍ ቅዱስ ላይ ያለውን የመስዋዕት ሕግና ደንብ ጠብቆ ነው ኢየሱስ መስዋዕት የሆነው? አይደለም። ምክንያቱም መጽሐፍ ቅዱስ ላይ ራሱን የቻለ ስነ ስርዓት ያለው መስዋዕት አለ። እግዚአብሔር መሰዋ ስራልኝ ብሎ መሰዋ እንዲሰራ አዟል። እግዚአብሔር መስዋዕት እንዲቀርብ አዟል። ነገር ግን እንዲቀርብለት ያዘዘው እንስሳት ነው እንጂ ሰው አይደለም። ይሄን ብቻ ሳይሆን አይሁዳውያኖች መሲህ ይጠብቁ ነበር። አይሁዳውያኖች የሚጠብቁትን መሲህ ሊያርዱት አይደለም። እናንተ እኮ ኢየሱስ መሲህ ነው ካላችሁ በኋላ እንደ በግና እንደ አዕዋፍ እንደ ዶሮ መሞት አለበት ብላችሁ በኢየሱስ ላይ ስለት ያነሳችሁ ናችሁ። ሲቀጥል ደግሞ ይሄንን ሕግና ስርዓቱን ጠብቆ አይደለም መስዋዕት የሆነው። አይሁዳውያኖቹ ሐሰተኛ ነው ብለው በወንጀል ሕጋቸውን ያስከበሩት፣ ሰንበታችንን ተላልፏል ብለው በሰንበት የተላለፈ ወንጀለኛ ተብሎ ግርፋት ተካሄደበት እንጂ መስዋዕት አልተደረገም። ስለዚህ እናንተ ኢየሱስ መስዋዕታችን ነው ካላችሁ፣ ኢየሱስ መታረድ አለበት እንደ መስዋዕት በግ ካላችሁ፣ የትኛው የክርስቲያን ካህን ነው ኢየሱስን ያረደው? የኢየሱስ ደም ጉበን ተቀብቷል ወይ? የኢየሱስ ስጋ ተቃጥሏል ወይ? ምክንያቱም መስዋዕት ደሙ ጉበን ይቀባል፣ አንተ እንዳልከው ስጋውም ይቃጠላል። ምክንያቱም እግዚአብሔር የስጋውን ጭስ ሽታውን ስለሚወደው። ስለዚህ የመስዋዕትን ሕግና ደንብ ጠብቆ ነው ኢየሱስ መስዋዕት የሆነው? አይደለም። ስለዚህ እናንተ ክርስቲያኖች መቼ ነው መስዋዕታችሁን የምታርዱት? መቼ ነው?